ኢትዮጵያ ከድሮም ጀምሮ በሩጫ እያሳየች ያለችው ውድድር በዓለም መድረክ የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ ማውለብለብ አዲስ ባይሆንም ከሌላው ጊዜ ይህ ሩጫ የተለየ ያደርገዋል ብለዋል።
አትሌቶቻችን ያው በዚህ ወቅት ላይ ያመጡት ውጤት ለኢትዮጵያ አንድነት የተሻለ ነገር አለው። ያው ደግሞ ማሸነፍ የአባቶቻችንም ልምድ ስለሆነ ያ ደግሞ ሀገራችንን ደግሞ ሌላ motivation ውስጥ የሚያስገባ እና ከምንም ጊዜ በላይ በተሻለ ባደጉ ሀገራት ደረጃ ለማድረስ ተነቃቅተን የምንሰራበት ወቅት ነው።
ከዚህ በፊት ከነበረው የተለየ ውጤት ያየንበት፣ የቡድን ስራ የታየበት፣ እንደ ሀገርም በብዙ ሁኔታዎች ውስጥ የነበርነውን ወደ አንድነት የሳበ፣ መላው ኢትዮጵያን ሕዝብ ደግሞ ያስደሰተ ውጤት ሆኖ በመገኘቱ በግሌ እንደ አንድ ኢትዮጵያዊ ደስ ብሎኛል።
ሁላችንንም ወክለው ሄደው እዛ ጋር ትልቅ ነገር ሰርተው ሲመጡ ሁላችንም አንድ ያደረገ ነው ብዬ ነው የማስበው በግሌ እና በጣም ደስ ይላል።
በጣም ደስ የሚል ህብረት የታየበት እና በመደጋገፍና በመተሳሰብ ሲሮጥ የነበረበት እንደሆነ ለማየት ሞክሬያለሁ።
በብዙ ችግር ውስጥ ይሄ መስማት ለዜጋ ትልቅ ነገር ይመስለኛልና ሁሌም ሁሌም ማምነው ይችን ሀገር እግዚአብሔር የማይተዋት ነው ብዬ አምናለሁ።
እኛ ያለንን ሀብቶቻችንንና እሴቶቻችንን በሰከነና በተረጋጋ መንፈስ ውስጣችንን ልንመለከት ይገባል ሲሉ ነዋሪዎች ተናግረዋል።
ከዚህም ከዚያ የሚመጣውን ወሬ ትተን አንድነታችንን ብቻ ካስቀጠልን እኛ ኢትዮጵያውያን ነን፣ እንሻገረዋለን።
ሰዎች በሚያውቁን ወይም ውጭ ሀገር ያለው ማህበረሰብ በሚያውቀን በተለየ መንገድ እንድንታወቅ ስላደረገን ይሄ በጣም ትልቅ እድልና ድል ነው ብዬ ነው የማስበው።
ኢትዮጵያን ለመበታተን በውስጥም በውጭም እንቅልፋቸውን ሳይተኙ የሚያድሩ ጠላቶች ቢኖሩም የቁርጥ ቀን ልጆች የታላቋን ኢትዮጵያን ሰንደቅ ዓላማ ከፍ አድርጓታል ብለዋል ነዋሪዎቹም።
በኦሪገን የተካሄደው ሩጫ አንድነታችንን የበለጠ የበለጠ እያመጣው ወደ ድል እያስኬደን ነው።
ትናንትና ብዙዎች ኢትዮጵያን በብዙ ሽንፈት ሲያወሩ ነበረ፣ በብዙ ድካም ሲያወሩ ነበረ። ኢትዮጵያ የማታድግ፣ የማትነሳ፣ በብዙ ነገር፣ በድህነት፣ በብዙ ነገር የምትታወቀው ሀገራችን ዛሬ ላይ እግዚአብሔር ይመስገን እድሉን አግኝተን በአፍሪካ አንደኛ በዓለም ሁለተኛ ስለሆነች በጣም ደስ ብሎኛል።
አትሌቶቻችን አገራችን እንደማትፈርስ በህብረት አሳይተውናል።
ልዩነቶቻችንን በማጥበብ በጋራ ሀብቶቻችን ላይ በመስራት የተሻለ ውጤት ማሳየት ይቻላል። ይህ ደግሞ ከራስ ይጀምራል ሲሉ የሐዋሳ ነዋሪዎች ተናግረዋል።
ያገኘነውን መልካም አጋጣሚዎችን በመጠቀም በኢትዮጵያ ውስጥ ያሉ ከዳር እስከ ዳር ያሉ ወገኖቻችን ይህን በመረዳት ወደ አንድነቱ መጥቶ ኢትዮጵያን የሚያስቀጥሉበት፣ ኢትዮጵያን የሚያለሙበት ሁኔታዎች እንዲፈጠሩ እኔም በግሌ የማደርገው ነው የሚሆነው።
ህዝቡም እነሱን አይቶ ወደ አንድነት መምጣት ነው ያለበት። ደስ የሚል ነገር ነው። እዛም በነበረው ነገር ያው ሊበታትኑ የሞከሩ ሰዎች ነበሩና ያንንም እነሱ ወደ ኢትዮጵያ የሚለውን ከፍ አድርገው ሰንደቁ ተውለብልቦ ስናይ በጣም ነው ደስ ያለን። በጣም ደስ ይላል።
በውድድሩ ላይ ሴት አትሌቶቻችን ያሳዩት ድልና ልዑኩን ያስተባበሩ አመራሮች ያሳዩት አመራር ብስለት እንዳስደሰታቸው ነው ነዋሪዎች የገለጹት።